ቤቶች፣ ኧረ ቤቶች፣ ሰው የለም እንዴ ዛሬ? የት ሄዳ ነው? ለነገሩ መደወል ነበረብኝ፣ ሳልደውል የመጣሁት። እንዴት ነሽ ከዶ? የለሽም እንዴ? ኧረ ቤቶች፣ የምር ዛሬማ የለችም፣ ወታለች ማለት ነው። እስኪ ልደውልላት፣ ባትኖር ነው እንጂ ባትኖር ነው። እስኪ አሎ፣ ሰላሙ አለይኩም፣ እንዴት ነሽ? እኔ ያለው አልሐምዱሊላህ። አንቺ እንዴት ነሽ? እቤትሽ እኮ መጥቼ ነበር፣ ግን በር የሚከፍትልኝ የለም፣ ሰው የለም። እቤት የለሽም እንደ አንቺ? አይ አንቺ ነገር፣ አንቺ መቼም ቤት አትቀመጭም አይደለም? በቃ እሺ ይሁን፣ ገብቼ እጠብቅሻለሁኝ ቤትሽ እንዳትቆይ። እሺ እሺ፣ ቻው ቻው። አይ የእሷ ነገር በቃ ቤት እኮ አትቀመጥም። ልፊ ያላት ሴት ናት እኮ እሷ። እስኪ እዛው ቤት ሄጄ ቤቷ ሄጄ ልጠብቃት እንጂ ምን አደርጋለሁ። ይሁን ይሁን ይሁን፣ ግድ የለም አይከፋም። መንገዱ በጣም ነው የሚያደክመው። የአላህ በጣም አድካሚ ነው ስላችሁ አድካሚ ነው። እስኪ እንግዲህ ምን ይደረግ ብላችሁ። እኔማ ዛሬ ጣፋጭ ወሬ ይዤላት ነበር የመጣሁት፣ ግን እሷ የለችም። ምን ታደርጉታላችሁ? እስኪ ደግሞ ሽቶ ነፋ ነፋ እያደረኩ እጠብቃለሁ። ያ ሰላም፣ ይሄ ሽቶ እንዴት እንደወደድኩት እንዴት እንደወደድኩት ዛሬማ አስቀናታለሁ። በቃ ደወለች ደወለች። ቆይ አሎ፣ ቆየሽ እኮ የት ነሽ? አዎ እኔ ቤትሽ እኮ ነኝ፣ ግን ሰው የለም። ያው ቁጭ ብያለሁኝ። ሰራተኛሽ የት ሄዳ ነው ዛሬ? ኦ ለእረፍት ሄዳ ነው። Okay እሺ እሺ። ለማንኛውም ነይ ቶሎ እሺ፣ እንዳትቆይ። ዛሬ ጣፋጭ የሆነ ጮማ የሆነ ወሬ ነው ይዤልሽ የመጣሁት። ሙች ስልሽ በቃ የሌለ ዛሬማ ተይው፣ ዛሬማ በቃ እንደ ጉድ ነው የሚወራው አልኩሽ። በቃ ለማንኛውም አፍጠኝ እሺ፣ ደግሞ እንዳትደፊ ለነገር ስትቸኩይ እሺ። ሰምተሻል? አይ ጓደኛዬ ታስቀኛለሽ። የላቸው ለማንኛውም እሺ፣ ቶሎ በይ እንዳትቆይ፣ እኔ ስራ አለብኝ። እሺ የላ አይ እሷ ነገር ለወሬ እኮ ትቸኩላለች። ለወሬ በጣም ነው የምትቸኩለው። መጣች መጣች፣ እንደውም መጣች። ፋጦ ጓደኛዬ እንዴት ነሽ? ደህና ነሽ ወይ? አስጠበቅኩሽ አይደለ? ቀላል አስጠበቅሽኝ እንዴ? ይሄን ሁላ ሰዓት አንቺ ምን እያደረግሽ ነው እንዴ? ብቻዬን ባዶ ቤት እንደዚህ ጥለሽ ትሄጃለሽ ትቆያለሽ እስካሁን ድረስ? እኔ እኮ ካሁን ካሁን ምን ወሰዳት ምን ወሰዳት እያልኩ ነበረ። ይሁን ችግር የለውም። ዋናው ነገር እንኳን በሰላም መጣሽ። የላ ነይ እስኪ እንጨዋወት ትንሽ። የኔ ቆንጆ በጣም ይቅርታ ታክሲ እኮ አጥቼ ነው፣ ለዛ ነው ብታይ፣ በጣም ዛህማ ነው መንገዱ እንዳለ። ኧረ ቢስሚላህ በጣም ነው የሚያስጠላው። ሙች ስልሽ አዎ በጣም ነው የሚያስጠላ። ለዛ ነው የቆየሁብሽ የኔ ቆንጆ። እንዴት ነሽልኝ? ደህና ነሽ ወይ? ዛሬማ ወሬው እስከምታወሪልኝ ቸኩያለሁ ስልሽ በቃ የሌለ ነው የቸኮልኩት ዛሬ። እስኪ ምን አዲስ ነገር አለ ብዬ በጣም በቃ ስከንፍ ነው የመጣሁት። በቃ ስከንፍ ነው የመጣሁት አልኩሽ። ያው ታውቂያለሽ፣ እኔ ወሬ እንደምወድ ታውቂያለሽ አይደለ? መጣ መጣሽ እና እንዴት ነሽ የኔ ቆንጆ? ደህና ነሽ ወይ? በጣም ተጠፋፋን እኮ አንቺም ጠፋሽ እኔም ጠፋሁኝ። እንዴት ነሽ? ሁሉ ሰላም ነው ወይ? ልጆችሽ፣ ቤተሰብ? እኔ ያለው አልሐምዱሊላህ ረብል ዓለሚን። ያው የኔን ነገር ታውቂያለሽ፣ ስዟዟር ታውቂያለሽ መቼም የኔን ስራ አድክም ስራ ነው አለሁልሽ። አልሐምዱሊላህ ሀቢበቲ፣ አንቺ እንዴት ነሽ? ደህና ነሽ ወይ? አዎ በጣም ተጠፋፋን። ልጆች ደህና ናቸው አልሐምዱሊላህ፣ ልጆቼ ደህና ናቸው፣ ሁሉ ሰላም ነው። ያው ታውቂያለሽ እኔም አንዱን አንዱን ስራ አንዱን አንዱን ስራ ሳይመቻችልኝ የቀረ መጥቼም አልጠየቅኩሽም። እና እንዴት ነሽልኝ? ደህና ነሽ ወይ? እንዴት እንደናፈቅሽኝ ንፍቅ ነው ያልሽኝ የኔ ቆንጆ። እና ይኸውልሽ ዛሬ እስኪ እንደው እግር መንገዴን አጋጣሚ ወደ ውጭ እየወጣሁ ነበርና እግር መንገዴን ልዘይርሽ ብመጣ የለሽም። እኔ ደግሞ ትኖሪያለሽ ብዬ መቼም ዛሬ ስራ አትሄድም ብዬ ነበር አመጣጤና አልደወልኩም ነበረ። ቤት ትኖሪያለሽ ብዬ ነበር ሳልደውልሽ የመጣሁት። ቤት ስመጣ ደግሞ ባዶ ነው፣ ምንም ሰው የለም። በነገራችን ላይ ሰራተኛሽ የለችም መሰለኝ አይደለ?
ሰማሽን ብዬ ነው ዛሬ ላወራሽ የመጣሁት ሀቢብቲ። የኔ ውድ፣ ኧረ ችግር የለም። አሁን እኮ ብትደውይልኝ እኮ ቀድመሽ ያው እቀር ነበረ፣ ግን ስላልደወልሽልኝ ትመጫሽ ብዬ አልጠበቅኩኝም ነበረ። ለማንኛውም ይቅርታ አስጠበቅኩሽ አይደለ? በጣም ይቅርታ የኔ ቆንጆ፣ ድንገት የሆነ ስራ አጋጥሞኝ ለዛ ነው። ደግሞ ሰራተኛ ራሱ ዛሬ ነው የሄደችው ከቤትና እረፍት ምናምን ብላ ዛሬ ሄደችው እና ብቻሽን አስጠበቅኩሽ የኔ ቆንጆ። እና ምን ላምጣልሽ፣ ሻይ ወይስ ቡና? እስኪ ቡናም ሆነ ሻይም እየጠጣን እስኪ ወሬያችንን እንድናወራ ያልሽኝ ነገር ለመስማት ጓጉቻለሁ። ያው ታውቂያለሽ እኔ ለወሬ እሞት አይደል ታውቂያለሽ ለወሬ እንደምሞት እና በጣም ነው የጓጓሁት የምታወሪኝን ነገር ለመስማት በጣም ነው የጓጓሁት ስልሽ ሙች ምሬን ነው፣ በጣም ነው የጓጓሁት። እና እስካሁን እስኪ ምንድን ነው፣ እስኪ ምን ተገኝቶ ነው እንደዛ አጣድፈሽ እንደዛ አሯሩጥሽ የጠራሽ? ምን አዲስ ነገር ተገኝቶ ነው? እስኪ ሹክ በይኝ። አሁን ወደ ወሬው እንግባ። እኔማ በቃ እንደው እስከማወራሽ ድረስ እንደው በቃ የሆነ የለም ታውቂያለሽ መቼም የኔና ያንቺ ነገር መቼም ወሬ ላይ ያለን ሱስ ታውቂያለሽ። እኔማ ለማን ላውራው ብዬ በቃ የምተነፍስበት ቦታ ሳጣ እኮ ነው በሬ አንቺ ጋር የመጣሁት። እግር መንገዴን በዚሁ ልጠይቅሽ፣ በዛም ደግሞ ይሄን ትኩስ ወሬ ላውራሽ ብዬ የመጣሁት። እና ማልሻለሁ ዛሬ ጉድ ነው መቼም የማይሰማ የለ። መቼም ታውቂያለሽ አይደለ? የጎረቤታችንን ልጅ ታውቂያታለሽ አይደለ? ኢማን ማለት ነው። እሺ ከዛስ? አዎ አውቃታለሁ አውቃታለሁ። አሁን ከዛስ ምን ተፈጠረ? አሁንም መቼም እንደባለፈው ባልተመለስባት እንዳትይ። መቼም የእነሱ ጉድ ይሄ ነው አሁንም ቢሆን ማለት ነው። ታውቂያለሽ ምን እንደተፈጠረ ኢማን ላይ ማለት ነው። ያችን የመሰለች ቆንጆ፣ ያችን የመሰለች ሸበላ ከዛም አልሻለሁ ምንድነው ብዬ ይሄማ የሰማሁት ነገርማ እውነት እንዳይሆን ብዬ እሺ ብዬ ሄድኩልሻ ቡና ለመጠጣት። ቡና የጠጣን እያለ ምንድነው ይሄ ፕሮግራም ዛሬ የምን ፕሮግራም ነው ብዬ ስጠይቃት በጣም ከፍቷን ነበር። ሳያት በጣም ነበር የከፋት ማለት ነው። ከዛ ምንድን ነው እንደዚህ ያስከፋሽ? ምን ሆነሽ ነው? እስኪ ምን ሆነሽ እንደዚህ የከፋሽ ብዬ ስጠይቃት ምን ብትለኝ ጥሩ ነው፣ ልጄ ዛሬም ጮኛ መጥቶላት ተመለሰ አልትለኝም መሰለሽ። አጃኢብ ነው የእሷ ነገር። በጣም ነው ያሳዘነችኝ የእሷ ነገር። አይጣ ፈንታ፣ አይጣ ፈንታ፣ አይጣ ፈንታ። አሁን እሷ እችን የመሰለች ቆንጆ ምንም ነገር ሳይጎልባት አይገርምሽም? አማች እኮ መጥቶልናል። እኛማ በአማን ቀን ብረት መዝጊያ የሆነ አማች መጥቶልን ሰጥተን ተገላግለናል። አልሐምዱሊላህ። አላህ ስንት አለው አስበሽዋል? አሁን በእኛ ላይ ቢሆን ኑሮ፣ የእኛ ልጆች እንደዚህ ሆነው ቢሆን ኑሮ፣ ልጅማ እንደው እንደዚህ ሁና ቢሆን ኑሮ አረብ ሀገር ነበር መለካት እንጂ ጭራሽ አላስቀምጣትም ነበር ቤቴ። ግን አላህ መቼ በጣም ነው ያዘንኩት። በጣም አይ አይ የሰው መጨረሻ እንደው አይ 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 የእሷ ነገር አቤት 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 በጣም ነው የምታሳዝነው። ሀይቅ አሳዝናኛለች፣ የምር አሳዝናኛለች። ሰው እንዴት ይሄን ያክል ይጠምበታል? አንቺ ሰው እንዴት ይሄን ያክል ይጠምበታል? እናማ የኔ ቆንጆ ይሄን ይመስል ነበረ ላወራሽ የነበረው ወሬ። እኔማ በጣም ነው ያዘንኩት ሀቂቃ። መቼም አላህ ጥሩውን ባል ጥሩን ትዳር ይወፍቃል፣ ሌላ ምንም አይባልም። እና በቃ ይሄን ያክል ከተጫወትን ይበቃናል። ኢንሻአላህ እናወራለን በሰፊው። ላሁን ልሂድ፣ ባለቤት መምጫው ደርሷል። እና ደግሞ ብታይ ፀሐይ ነው በጣም የፀሐይ መነጽር። አዎ ፀሐይ በጣም ፀሐይ ያስቸግራል ብታይና። እና በቃ የኔ ቆንጆች እንደዋወለን። ማንኛውም አትጥፊ፣ አንቺን ብቅ በይ እኔም ብቅ እላለሁኝ። አሁን በቃ ልውጣ፣ እሺ ልሄድ፣ ታክሲም እንዳያመልጠኝ። ታክሲም ገና አስቁሜ ነው ታውቂያለሽ፣ በጣም ታክሲ ቶሎ አይገኝም።
እና የኔ ቆንጆ በቃ bye እሺ፣ እናወራለን። يلا ደህና ዋይ። ጉድ ጉድ ጉድ! በጣም የምታሳዝነው አይገርምሽም? ሁሉም እኮ ከሱ ነው። ሁሉም እሱ ሲያበጀው ነው እንጂ እኮ መልክ ብቻ ፋይዳ ነው፣ ፋይዳ ቢስ ነው። መልክ ብቻ ምንም አያደርግም። እስኪ ይሁን ይሁን፣ ዞሮ ይሁን፣ አትጥፊ። ለማንኛውም ኢንሻአላህ እንገናኛለን፣ እናወራለን። እሺ።
የዛሬው ጭውውቴ ይሄን ይመስል ነበረ። ኢንሻአላህ ወደፊት ደግሞ በአዳዲስ ነገር እመጣላችኋለሁ። ዘና ፈታ የሚያደርጉ፣ አስተማሪ፣ የሚያዝናኑ፣ የሚያስቁ ቀልዶች ጋር እመጣለሁ ማለት ነው። ያው ይሄ ለመጀመሪያ ጊዜ ስሰራ ነው double ሁኜ እና እስኪ እንዴት አያችሁት? እስኪ ለመጀመሪያ ጊዜ የተሰራ ቪዲዮ ቀረጻ ነው እና አስተያየታችሁን comment ላይ ጻፉልኝ። ሁላችሁም like፣ share፣ subscribe ማድረጋችሁን አትርሱ። በምን ይሰራላችሁ በቀጣይ comment ላይ ያስቀምጡልኝ።